ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform፣ ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup እና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር state በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በደቡባዊ ሶሪያ ስዌዳ የተኩስ አቁም ስምምነት እንዲደረስ ከንግግር ይልቅ ኃይልን እንደሚጠቀሙ ገለጹ። እስራኤል በኃይሏ ሰላሟንና ደህንነቷን ታስጠብቃለች፣ ይህም እንደ ፖሊሲዋ አድርጋ የምትከተለው ነው ብለዋል። የወንድሞቻችን ወንድሞች እያሉ የሚጠሯቸውን የድሩዝ ማህበረሰብ አባላትን የመጠበቅ ግዴታ እንዳለባቸውም ተናግረዋል። አዲሱ የአህመድ አልሻራ ጊዜያዊ አስተዳደር መንግስት በደቡባዊ ሶሪያ ጦርነት የገጠመው ሲሆን በሰሜናዊ የሀገሪቱ ክፍልም ከኩርድ ኃይሎች ጋር ያለየለት ውጥረት ውስጥም ይገኛል ተብሏል። በሌላ በኩል ደግሞ ኢራን፣ ሐማስ፣ ሄዝቦላ፣ ሀውቲና ቱርክ እስራኤል በሶሪያ ላይ የጀመረችውን ወረራ በጋራ መከላከል ይኖርብናል እያሉ ነው። ሁሉንም ጉዳዮች በዝርዝር እናስደምጣቸዋለን። አብራችሁን ቆዩ። ኢራን፣ ሐማስ፣ ሄዝቦላ፣ ሀውቲና ቱርክ እስራኤል በሶሪያ ላይ የጀመረችውን ወረራ በጋራ መከላከል ይኖርብናል እያሉ ነው። የቱርክ የውጭ ጉዳይ ሚኒስቴር እስራኤል በፍልስጤም፣ በጋዛና በሌሎች አካባቢዎች ላይ የምታደርሰውን ጥቃት በዝምታ የምናልፈው ከሆነ ቀጠናውን ወደ ሙሉ አለመረጋጋት የሚለውጠው ነው ብለዋል። አሁን በሶሪያ የጀመረችው ወረራም እስራኤል ሰላም ወዳድ አለመሆኗን እንዲሁም የቀጠናውን መረጋጋት እንደማትፈልገው በግልጽ ነግሮናል በማለት ሚኒስቴሩ ለሶሪያ ያለውን አጋርነት ገልጿል። ኢራንና በእርሷ የሚደገፉት ሐማስ፣ ሀውቲና ሄዝቦላ ተመሳሳይ አቋም መያዛቸውንም አንጸባርቀዋል። የኢራኑ የውጭ ጉዳይ ሚኒስትር አባስ አራግቺ የእስራኤልን ጥቃት አውግዘው ሙሉ ድጋፍ ለሶሪያ እንደሚያደርጉም በይፋ አሳውቀዋል። አዲሱ የፕሬዝዳንት አልሻራ መንግስት እውቅና እየተሰጠውና ማዕቀብም እየተነሳለት ያለ ቢሆንም ለዓመታት በሀገሪቱ ሰፍኖ የዘለቀው ክፍፍል አሁንም እንደቀጠለ ነው። የሶሪያ ኩርዶች አሁንም የራሳቸው ጦር ያላቸውና በሀገሪቱ ሰሜናዊ ክፍል 25% የሚሆነውን ግዛት ተቆጣጥረው የሚገኙ ናቸው። ምንም እንኳን እንደ ደቡባዊ የሀገሪቱ ክፍል ስዌዳ ግዛት ግጭት የተነሳ ባይሆንም ውጥረት ግን እንደነገሰም እየተሰማ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሶሪያ ደቡባዊ ክፍል ከጎላን ተራሮች እስከ ድሩስ ተራራ ያለው ስፍራ ከሶሪያ ኃይሎች ነፃ እንዲሆን እንደሚፈልጉና ይህንን ማስጠበቅ መሆኑን ገልጿል። ቀጥሎ የሚከተለው ደግሞ የሶሪያ ድሩዝ ወንድሞቻችን ከመንግስት ጭፍጨፋ መታደግ ነው የሚል አቋማቸውን ግጭቱ ከተነሳበት ከእሁድ አንስቶ በመግለጽ ላይ ናቸው። ነገር ግን የአልሻራ መንግስት ወደ እነዚህ ስፍራዎች ኃይል በማስገባት ለመቆጣጠር መሞከሩና በድሩዝ ማህበረሰብ አባላት ላይ ጥቃት በመክፈቱ እስራኤል ጣልቃ እንድትገባ እንደተገደደችም ሲገልጹም ቆይተዋል። እስራኤል ይህንን መሰሉ ድርጊትን የማትቀበል በመሆኗ መከላከያ ኃይሏ ኃይሉን እንዲጠቀም እንደተደረገም ቤንያሚን ኔታንያሁ ተናግረዋል። ቤንያሚን ኔታንያሁ በደማስቆ የሚገኘውን የሶሪያ የመከላከያ ኃይል ዋና መስሪያ ቤት እንዲመታ ትዕዛዝ መስጠታቸውን ተናግረዋል። ይህንን ማድረግ በመቻላችን የሶሪያ ወታደሮች ወደ ደማስቆ እንዲመለሱ ማድረግ ተችሏል። ይህ ማለት ደግሞ በኃይል የተኩስ አቁም እንዲደረስ የሚያደርግ ነው ብለዋል። እናም በጥንካሬያችን ሰላም እንዲመጣ እናደርጋለን፣ በኃይላችን በሰባቱም ግንባሮች ደህንነት እናሰፍናለን ሲሉ ተናግረዋል። ይህ ስልታችን ፖሊሲያችን ሆኖ የሚዘልቅም እንደሆነ ይታወቅ ብለዋል። ኔታንያሁ አክለውም የድሩዝ ማህበረሰብ አባላት የጁሽ ህዝቦች የከፈልነውን አይነት መስዋዕትነት እንዲከፍሉ ስለማንፈቅድ የመጠበቅ ግዴታ አለብን ብለዋል። ጠቅላይ ሚኒስትሩ አያይዘውም በደቡባዊ ሶሪያ የተኩስ አቁም ስምምነት ላይ የሚደረሰው በንግግር ሳይሆን በኃይል እንደሆነም በይፋ ተናግረዋል። የሶሪያ መንግስት ከሐሙስ ጀምሮ ከእነዚህ ስፍራዎች ኃይሉን እንዳስወጣ የገለጸ ቢሆንም አንዳንድ መረጃዎች ተመልሰው መግባታቸውን እያሳዩ ነው። ነገር ግን የደማስቆ የአልሻራ ጊዜያዊ መንግስት ይህንን አይቀበለውም። የእስራኤል የአየር ጥቃት በሶሪያ ወታደሮች፣ በወታደራዊ ተሽከርካሪዎችና በሶሪያ መከላከያ ሰራዊት ዋና መስሪያ ቤት ላይ ተፈጽሟል። ኔታንያሁ የድሩዝ ማህበረሰብ አባላት የወንድሞቻችን ወንድሞች በማለት ይጠሯቸዋል። እስራኤል ደቡባዊ ሶሪያ ከወታደራዊ እንቅስቃሴ ነፃ የሆነ ቀጠና እንዲፈጠር ትፈልጋለች። በተለይም እስራኤል በሰሜናዊ ድንበሩ አቅራቢያ በያዘችው የጎላን ተራሮች አካባቢ እስላማዊ ተዋጊዎች መኖራቸው ያሰጋታል። እስራኤል ከዚህ ቀደም ሶሪያን በርካታ ጊዜ ደብድባለች። በ2024 ብቻ በመቶዎች የሚቆጠሩ የሶሪያ ወታደራዊ ጣቢያዎችን በመላ ሀገሪቱ ላይ አውድማለች። በተባበሩት መንግስታት ስር የነበረውን የጎላን ተራሮች ግዛትም በቁጥጥሯ ስር እንዲሆን ማድረግ ችላለች። ይህ የሰሞኑ ጥቃት አዲሱ የአልሻራ መንግስት አቅሙን እንዳይገነባ ለመከላከል ያለመም ነው። ፕሬዚዳንት አህመድ አልሻራ እስራኤል የአሳድ መንግስት ከወደቀ አንስቶ መረጋጋትና ሰላም እንዳይሰፍን እየሰራች ትገኛለች ያሉ ሲሆን አሁንም ቀውስ እንዲፈጠር በማድረግ ቀጥላለች ብለዋል። እኛ የሶሪያ ህዝቦችን ወደ ጦርነት ጎትተው ለማስገባት የሚፈልጉና ግዛታችንንም ለመንጠቅ ለቋመጡ አካላት እድል መስጠት አያስፈልግም በማለት ለህዝባቸው ተናግረዋል። የሶሪያ ግዛት የሁሉም ሶሪያውያን ቤት ነው ያሉት ፕሬዚዳንት አህመድ አልሻራ ሁላችንም ያለምንም ክፍፍል አንድ እንሁን ሲሉ ጥሪ አቅርበዋል። በተጨማሪም ከየትኛውም ግላዊና ቡድናዊ ፍላጎት በፊት የሶሪያን ጥቅም ልናስቀድም ይገባል ብለዋል። ዛሬ ከሁላችን የሚጠበቀው የወደመውን ሀገራችንን ለመገንባት እጅ በእጅ መያያዝ ነው ያሉት ፕሬዚዳንት አልሻራም አንድነት መሳሪያችን ሊሆን የሚገባበት ወቅት ነው ብለዋል። የድሩዝ ሶሪያውያን ሶሪያ ለክፍፍል ቦታ የሌላት መሆኗን ላረጋግጥላችሁ እወዳለሁ፣ መብትና ጥቅማችሁን ማስከበር ደግሞ የመንግስቴ ቀዳሚ ስራ ነው በማለት መልእክት አስተላልፈዋል። እናም በሌላ ወገን ተገፍታችሁ ወደ ጦርነት መግባት አያስፈልጋችሁም ሲሉ ገልጸዋል። ፕሬዚዳንት አህመድ አልሻራ አሁን በእጃችን ሁለት ምርጫ አለን ያሉ ሲሆን አንዱ በድሩዝ ህዝቦቻችን ሞት ከእስራኤል ጋር ጦርነት መግባት፣ ሁለት ከድሩዝ ማህበረሰብ አባላት ጋር የሶሪያን ጥቅም አስቀድመን መነጋገር ብለዋል። ነገር ግን ይህንን ስላችሁ ጦርነትን ከሚፈሩት ወገን ሆኜ አይደለም። ይልቁንም ህዝቤንና አገሬን ለመከላከል የተዋጋሁ ነኝ። ነገር ግን የሶሪያን ጥቅም ከግጭትና ሁከት ማስቀደምን ስለምመርጥ ነው በሚል መልእክታቸውን አስተላልፈዋል። ሰሜን ኮሪያ በቅርቡ ያስመረቀችው የመዝናኛ ስፍራ ለውጭ ቱሪስቶች ዝግ መሆኑን አስታወቀች። አገሪቱ ከ2 ሳምንት በፊት ያስገነባችው ግዙፍ የባህር ዳርቻ የመዝናኛ ስፍራ ለውጭ ሀገር ጎብኚዎች እንደማይፈቀድ ይፋ አድርጋለች። የመዝናኛ ስፍራው ከመከፈቱ በፊት ለአገር ውስጥና ለውጭ ሀገር ቱሪስቶች እንደሆነ ሲተዋወቅም ቆይቷል። ነገር ግን በዚህ ሳምንት የሀገሪቱ ቱሪዝም መስሪያ ቤት የውጭ ሀገር ዜጎች ወደዚህ መዝናኛ ስፍራ መሄድ እንደማይችሉ አስታውቋል ሲል ቢቢሲ ዘግቧል። የመዝናኛ ቦታው የሚገኝበት ወንሳን በሰሜን ኮሪያ ምስራቃዊ የባህር ዳርቻ የምትገኝ ሲሆን የሀገሪቱ የሚሳኤል ማዕከላትና የባህር ትራንስፖርት ተቋም ያለባት ናት። በተጨማሪም የሀገሪቱ መሪ ኪም ጆንግ ኡን የወጣትነት ጊዜያቸውን ያሳለፉበት እንዲሁም ባለስልጣናት የእረፍት ጊዜ መኖሪያ ቤቶች የሚገኙበትም ስፍራ ነው። አዲሱ የባህር ዳርቻ የመዝናኛ ስፍራ 4 ኪሎ ሜትሮችን የሚሸፍን ሲሆን ሆቴሎች፣ ምግብ ቤቶች፣ የገበያ ማዕከላትና የውሃ ላይ መዝናኛ ቦታዎችም አሉት ተብሏል። የሰሜን ኮሪያ ሚዲያዎች እንደዘገቡት 20,000 ሰዎችን የማስተናገድ አቅምም አለው። ይህንን የመዝናኛ ስፍራ ግንባታ ለማጠናቀቅ ሰራተኞች በአስቸጋሪ ሁኔታ ውስጥ ለረጅም ሰዓታት በዝቅተኛ ክፍያ እንዲሰሩ መደረጋቸውን የሰብአዊ መብቶች ድርጅቶች ገልጸዋል። የመዝናኛ ስፍራው ግንባታው ባለፈ ሰኔ ሲጠናቀቅ የሩሲያ አምባሳደሮች ከአገሪቱ መሪ ኪም ጆንግ ኡን እና ከቤተሰቦቻቸው ጋር በስነ ስርዓቱ ላይ ተገኝተውም ነበር። ሰሜን ኮሪያ ከኮቪድ ወረርሽኝ ጋር ተያይዞ በሯን ለቱሪስቶች ዝግ አድርጋ ለዓመታት ከቆየች በኋላ ባለፈው ዓመት ሩሲያውያን ቱሪስቶች ለጉብኝት እንዲገቡ መፍቀዷም ይታወሳል። በየካቲት ወር ደግሞ አገሪቱ አሜሪካ፣ ፈረንሳይ፣ ጀርመንና እንግሊዝን ጨምሮ ከሌሎች የምዕራብ አገራት የመጡ ቱሪስቶችን መቀበል ጀምራ ነበር። ነገር ግን ከሳምንታት በኋላ ምክንያቱን ይፋ ሳታደርግ በድንገት ቱሪስቶች እንዳይገቡም አግዳለች።
ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup እና የመሳሰሉ ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮኑን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴላዌር State በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ ለቁም ነገር እንሰራለን።